ለእግዚአብሔር ይሁን። ዛሬም የሚያካፍላችሁ ከመጽሐፍ ቅዱስ ክፍል በውስጥ የተቀመጠውን የእግዚአብሔር ቃል አብረን የምናካፍለው ዕብራውያን ምዕራፍ 4 ከቁጥር 12 ላይ ያለውን ላካፍላችሁ አስቤያለሁ። እሱን በጥሞና እንድትዳመጡ በጌታ በኢየሱስም ለምናችኋለሁ። ጥቂት ነገር ነው በዚህ ቦታ አብረን የምናካፍለው ማለት ነው እና ስፍራውን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜት ሐሳብ ይመረምራል። እኛን በሚቆጣጠረው በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው። ክብር ለኢየሱስ ይሁን። በእሱ ፊት የተገለጠ ነው። የእግዚአብሔር ቃል በሚል አርዕስት ነው የሚሰብካችሁ። የእግዚአብሔር ቃል፣ የእግዚአብሔር ቃል። እዚህ ቦታ መጽሐፍ ቅዱስ እንደሚናገረው ስለ እግዚአብሔር ቃል ነው። የእግዚአብሔር ቃል ምን ያህል ክብደት እንዳለ፣ የእግዚአብሔር ቃል ምን ያህል ኃይል እንዳለ፣ የእግዚአብሔር ቃል ምን ያህል power እንዳለ፣ የእግዚአብሔር ቃል ምን ያህል የሚያይ እንደሆነ፣ የእግዚአብሔር ቃል ምን ያህል የሚያነጻ እንደሆነ ስፍራው ይናገራል። ይህን ስለ ዕብራውያን መጽሐፍ ብዙ ነው ሊቃውንቶችም የተነትነው እስካሁን ማነው ጸሐፊ፣ ማነው ጸሐፊ? አንዳንዶቹ ጳውሎስ፣ አንዳንዶቹ ቴዎፍሎስ፣ ሌላ የቀረው ከሐዋርያቶች ጋር የነበሩት እና ብዙ ነው የሚወራው፣ ግን እስካሁን የተጨበጠ ነገር አላየንም። ደግሞ የተወራ ነገርም የለም። ይብልና እኛ ማን ጻፈ አይደለም። ዋና ትግላችን ዋና ውስጥ ያለው መልእክት ምንድን ነው? ጌታ ምን ተናገረ? ምንድን ነው? እዚች ጋር መቀበል በውስጣችን መስራት ያለብን ምንድን ነው? በውስጣችን የተቀበለው ማለት ብለን ማሰላሰል ነው እንጂ ሌላ ምንም የለም። እዚህ ጋር ስለ እግዚአብሔር ቃል ነው መጽሐፍ ቅዱስ አበክሮ የሚናገረው። ቃሉ እንዴት እንደሚለይ አቅም እንዳለ መጽሐፍ እንደሚናገር ምንድን ነው? የእግዚአብሔር ቃል በሁለት በኩል የተሳለ ሰይፍ ነው። የተሳለ ሰይፍ፣ አውድ አውዱን መናገር ስለማልወድ የተሳለ ሰይፍ ብዬ ከዚህ ጀምረዋል። የተሳለ በሁለት በኩል የተሳለ ሰይፍ ማለት የእግዚአብሔር ቃል በብሉይ ኪዳንም እየሰራ በአዲስ ኪዳንም እየሰራ ያለ ማለት ነው። ያንም ሰርቶ ዛሬም በዚህ በአዲስ ኪዳን የቀጠለ ማለት ነው። ስለዚህ ይሄ መጽሐፍ ብዙ ጊዜ የሚናገረው ዋናው የብሉይ ኪዳን ሀሳብ ነው የሚያብራራው። ብሉይ ኪዳን የተሰራ ሁሉ መስዋዕቶቹ ያቀረበ የነበረው ሌላ ሁሉ የተደረገ ውሃ የቱም የቱም ነገር ሁሉ ወደ ኢየሱስ ክርስቶስ እንደሚያሳይ ብቻ አይደለም። ኢየሱስ ክርስቶስ ልክ በአዲስ ኪዳን መጥቶ በአዲስ ዘመን በተባለበት ኢየሱስ ክርስቶስ ከሰማይ ከመጣ በኋላ ይሄ ሁሉ ነገር በእሱ እንደተፈጸመ ያብራራል። ስለዚህ ይሄ መጽሐፍ ማለት already በአዲስ ኪዳን ውስጥ ነው ያለው፣ ግን የሚነበበው የሚተረጎመው ስለ ዕብራውያን ነው ጠቅላላ የሚናገረው ብቻ አይደለም። ዕብራውያን ብቻ የሚናገር ሳይሆን ኢየሱስ ከሙሴ እንደሚበልጥ፣ ኢየሱስ ከመላእክት እንደሚበልጥ፣ ኢየሱስ ከአሮን እንደሚበልጥ፣ ኢየሱስ ከመስዋዕቶች ሁሉ እንደሚበልጥ ይናገራል። ዛሬም የሚበልጠውን ኢየሱስ ይናገራሉ። ይሄ ነው ስለሚበልጥ፣ ስለ ብልጠት። በዚህ ሁሉ መጨረሻው እስከ መጀመሪያ ስታነቡ ብልጠቱን ነው የሚናገረው። ማን ነው የሚበልጠው? ሄዶ ኢየሱስ ይበልጣል፣ ኢየሱስ ይበልጣል፣ ከእከሌ ይበልጣል እያለ ይዘረዝራል። ኢየሱስ ይበልጣል የተባለበት ምክንያት እነ አሮኖቹ ካህናቶቹ የእንስሶችን መስዋዕት ይዞ በምድር ለነበረው መቅደስ ውስጥ ነው ይገቡ የነበሩት። ግን ኢየሱስ ክርስቶስ የገባው በዘላለም ኪዳን የገባውን የእግዚአብሔር ቃል ሊፈጽም በሰማይ በመንግስተ ሰማያት መቅደስ ውስጥ ገብቶልናል። ክብር ለኢየሱስ ይሁን። በሰማይ በመንግስተ ሰማያት አንዴ ገባ ይላል። ስለ ሰዎች ኃጢአት ራሱ ደም ይዞ ራሱ በግ ሆኖ መሠዊያም አቅራቢ እሱ ሆኖ በእግዚአብሔር አብ ተቀመጠ ይላል። ይህንን ዕብራውያን ምዕራፍ 9:24 ልታነቡ ትችላላችሁ። እየፈጠንኩ ስላለው ኢየሱስ ጌታ ነው። ስለዚህ ሁለት በኩል የተሳለ ሰይፍ በብሉይ ኪዳን ልወስዳችሁ ወደ ብሉይ ኪዳን ወደ ኋላ ሄደን ወደ አዲስ ኪዳን እንደገና ወደ ዕብራውያን እንመጣለን። ይህ ሰይፍ በብሉይ ኪዳን ቤተ መቅደስ ውስጥ ካህናቶቹ ይኖሩ ነበር ይላል። ካህናቶቹ በሚኖሩበት ጊዜ እስራኤል ማለት ነው ለራሳቸው ኃጢአት የግድ አንድ ቀን አንድ ደም መፈሰስ አለበት፣ ደም ሳይፈስ ስርየት የለም የተባለ ቃል ይፈጽም ዘንድ የሰው ልጅ እንደመጣ አይደለም ለእግዚአብሔር የሚሰው። የሚጣል እንስሳ አለ፣ የሚወድቅ እንስሳ አለ። ማነው sorry፣ የሚጣል ብልት አለ፣ የሚወድቅ ብልት አለ። ይለያሉ። እንዳለ አያቀርቡም ነበር። በዚህ ሰይፍ ለይተው ለእግዚአብሔር መሰዊያ እንዲሆኑ ያቀርቡ ነበር። በዚህ ሰይፍ ነው በፍጥነት ሳሙኤል አጋግን ሊገድል የቻለው። ይህ ሰይፍ ቤተ መቅደስ ውስጥ ነበረ እና እግዚአብሔር አጠፋ ያለውን ሳላጠፋ ሳኦል ይዞ እንደመጣ ሁላችንም ታሪክ እናውቃለን። ምዕራፍ 3 ቁጥር 9 ላይ ይህንን ሰይፍ በእጁ የነበረው ስለነበረ ነው የአጋግን ሊገድል የቻለው። ምክንያቱም የእስራኤል ጠላት ያኔ የነበረው ምሮት ወደ ቤተ መቅደስ ወደ ቤተ መንግስት አምጥቶ ነበር፣ ወደ እግዚአብሔር ቤት። ግን ድምፁን ሰማና ሳሙኤል ምንድን ነው ስም? አይ ለእግዚአብሔር ሰጥቻለሁ፣ ለእግዚአብሔር ሰጥቻለሁ ያለውን ለእግዚአብሔር ለይቻለሁ አለ። እንደገና ለእግዚአብሔር ለይቻለሁ። ኧረ አንተ ያልተታዘዝክም፣ መታዘዝ ከሰነፎች መስዋዕት ይበልጣል ያለ ከመስዋዕት ይበልጣል ብሎ በዚህ ሰይፍ ነው አጋግን የገደለው። ምን ማለት ነው? ሀሳቤ ላይ ሊመለስና ሊናገር፣ ይህ ሰይፍ ሁል ጊዜ በእጃቸው ተቀምጦ ከእጃቸው አይወድቅም ነበር። ለስራ በእጃቸው ተቀምጦ ነበር። መቁረጥ ያለበትን ይቆርጣሉ፣ መጣል ያለበትን ይጥሉ ነበር። እንዳለ አይደርሱም፣ እንዳለ ለእግዚአብሔር አያቃጥሉ ነበር። ስለዚህ እንዲያ ካደረጉ በኋላ የሚቃጠለው መስዋዕት ያደርጋሉ፣ የማይቃጠለውን ወደ ውጭ ይወረውሩ ነበር። ይሄ ነው ሰይፍ በአዲስ ኪዳን መጥቶ በሁለት በኩል የተሳለ ሰይፍ የተባለ ሰይፍ ይሄ ነው። ሰይፍ የተባለው ወደ አዲስ ኪዳን ደግሞ ሌላ ነው የተተረጎመው፣ እየሄደን እናያለን። በካህናቶች እጅ ሰይፍ ነበረው። እንደገና ሁለተኛ ይሄ ሰይፍ ደግሞ ጥጃውን ያርድ ነበር። ሶስተኛ ይሄ ሰይፍ ደግሞ መሠዊያ ለእግዚአብሔር የሚሆነውና የማይሆነውን ይለዩ ነበር። አራተኛ በዛ ሰይፍ ቆርጠው ለመሠዊያ የሚሆነውን በእሳት ለእግዚአብሔር ያቀርባሉ። ለእግዚአብሔር የማይቀርበውን ወደ ውጭ ይጣሉ ነበር ይላል መጽሐፉ። ስለዚህ ነው ወደ አዲስ ኪዳን ስንመጣ ይሄ ሰይፍ ምንድን ነው? ወዴት ነው የተቀየረው? ይሄ ብሉይ ኪዳን ውስጥ ነቢያቶች በእጃቸው የነበረው ሰይፍ አይታችሁ እንደሆነ አሁን በጣም አብራርቻለሁ። ምክንያቱም ይሄ ሰይፍ ስራ ነበረው። ምንም ይሁን በቤተ መቅደስ ዋናው ክፍል ውስጥ ሰይፍ ይቀመጥና መሠዊያ ይዘው ከመጡ በኋላ ወዲያውኑ ወዲያው ይቆርጣሉ። ከቆረጡ በኋላ የሚሆነው ለማን? ለእግዚአብሔር፣ የማይሆን ወደ ውጭ። ስለዚህ የእግዚአብሔር ቃል ሰይፍ እንደ ሰይፍ የተሳለ እንደ ሰይፍ ነው የተባለው ለዚህ ነው። ይለያል፣ ቃሉ ይቆርጣል፣ መጣል ያለበትን ይጥላል፣ ማስተካከል ያለበትን ያስተካክል ነበር ማለት ነው። ክብር ለጌታችን ለኢየሱስ ይሁን። ስለዚህ ነው በብሉይ ኪዳን ብቻ ዳዊት እንዲህ ብሎ ይናገራል። መዝሙረ ዳዊት ምዕራፍ 119 ከቁጥር 6 ላይ እንዲህ ይላል፣ በሁለት አፍ የተሳለ ሰይፍ በእጃቸው ነው ይላል። ምን ማለት ነው? በካህናቶች እጅ የነበረው የተሳለ ሰይፍ ነው። አንዴ መቁረጥ የሚችል፣ መቀደስ የሚችል፣ መንቀል የሚችል፣ በፍጥነት መሠዊያን የሚያቀርብ ክርስቶስ ነው ነፃ ያወጣን። እንደዚህ በፍጥነት እኔ እናንተ መተን ብለን ቀስ ብለን የምናመልክ መሰል በፍጥነት ነው። በብሉይ ኪዳን ፍጥነት ፍጥነት ካልሆነ ኃጢአት የሰራ ሰው ይሞታላ። ዝሙት ሰርቶ የመጣ ሰው ይሞታል። ወንድሙን ገሎ የመጣ ሰው ይሞታል። ስለዚህ ይሄ ባሪያ እንዳይሞት ማለት ነው። ይህ እግዚአብሔር የሰጠው ስርዓት ነው። ይህ ስርዓት ነው በክርስቶስ ነው የተፈጸመው። ክብር ለኢየሱስ ይሁን። ዛሬ ይቀጥላል ያልኩ አይደለም፣ እየተፈጸመ ያን እያወራሁ ነው። ወደ አዲስ ኪዳን ስንመጣ ይህ ሰይፍ እንዴት እንደሆነ ማየት አለብን። በአዲስ ኪዳን ውስጥ ወገኖች ስንመጣ የዛሬ ስናነበው በውስጣችን ስንተረጉም የእግዚአብሔር ቃል ነው። የእግዚአብሔር ቃል በአገልጋዮች እጅ አለ። የእግዚአብሔር ቃል በፓስተር እጅ አለ። የእግዚአብሔር ቃል በነቢያቶች እጅ አለ። የእግዚአብሔር ቃል በመሪዎች እጅ አለ። መቁረጥ የሚገባውን እንዲቆርጥ እግዚአብሔር ለቤተ ክርስቲያን ስልጣን ሰጥቷል። ይህ ስልጣን ነው already። ክብር ለኢየሱስ ይሁን። ይህ ካህናቶች ይዞ የሚያመጡት በጎች ይሁን ጥጃዎቹ ሲቆርጡ እምቢ አላሉም አይሉም ነበር ማለት ነው። እምቢ አይሉም። አንገታቸው ከሆነ ያሳያል፣ እግራቸው ከሆነ ያሳያል፣ ልባቸው ከሆነ የትኛው ነገር፣ ምክንያቱም መሠዊያ ለመቅረብ የደረሰ ስለሆነ ራሳቸው ሰጥተው ነው የሚመጡት። ይቆርጣሉ። እኮ አይልም። ዛሬ ምን ያህል ነው ለቃል ፈቃደኝነት ያለው? ስለዚህ ያልተቆረጠ ሕይወት፣ ያልተስተካከለ ሕይወት፣ ያልጸዳ አገልግሎት እግዚአብሔር ሊቀበል አይችልም ማለት ነው። እግዚአብሔር እንዲቀበል ዛሬ በቃል መቆረጥ አለብን። በቃል መስተካከል አለብን። በቃል መሰራት አለብን። በቃል ሕይወታችን መታደስ አለብን። ስለዚህ ነው ጳውሎስ እንግዲህ ወንድሞች ሆይ ይላል፣ ሰውነታችሁ ሕያው እግዚአብሔር ደስ የሚያሰኝ ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ ርኅራኄ በእግዚአብሔር ርኅራኄ እለምናችኋለሁ። በዚህ ሰይፍ መቀረጽ አለብን። እንደ ጥጃዎቹ ተሰርተን ለእግዚአብሔር መቅረብ አለብን። በብዙ ነገር ውስጥ እንውላለን፣ እንወድቃለን። ቃሉ ሲቆርጥብን እምቢ ማለት የለብንም። እግዚአብሔር ወገኖች ቃሉ ይወጋል፣ ጅማትን ይወጋል፣ ቅልጥምን ይወጋል፣ ይለያል። ለቃል መታዘዝ አለብን። ስለዚህ የእግዚአብሔር ቃል ይቆርጣል፣ ሰይፍ ነው። ያ በአዲስ በብሉይ ኪዳን ሰይፍ ሆኖ በካህናት እጅ የተቀመጠው ሰይፍ ዛሬ በእኔ ላይ የተቀመጠው ቅዱስ የእግዚአብሔር ቃል ነው። ስለዚህ ቃል መታዘዝ አለብን ማለት ነው። ስለዚህ ቃል መገዛት አለብን ማለት ነው። ለምንድን ነው የምንታዘዘው? ለእግዚአብሔር የሚያስፈልግ መስዋዕቱን ለመቅረብ። ለምንድን ነው? ለእግዚአብሔር ምቹ አገልጋይ ለመሆን፣ ለእግዚአብሔር እግዚአብሔር የሚያሳልፍ አገልጋይ ለመሆን፣ እግዚአብሔር የሚደሰት አገልጋይ ለመሆን። ካልሆነ እግዚአብሔር አይቀበለንም። ካልሆነ አስራት ስለሰጠን እግዚአብሔር አይቀበለንም። መስዋዕት አምጥተን ስለሰጠን እግዚአብሔር አይቀበለንም። እንድንሰራ እግዚአብሔር ይፈልጋል። እንድንቀረጽ እግዚአብሔር ይፈልጋል። እንድንስተካከል እግዚአብሔር ይፈልጋል። ከመመዝሙር ቀደም ብለን፣ ከማስመለክ ቀደም ብለን፣ ከመስበክ፣ ከመጸለይ፣ ከመጾም እግዚአብሔር ከኛ ፊት ከሁሉም ፊት ከኛ የሚጠበቀው መለየትን ነው። ቃሉ ይለየን። አሜን። ቃሉ ይለየን። ከቆሻሻ እንደገና ቆርጦ ያወጣል። እስካሁን ያልተቆረጠ ነው ባህል፣ ሐሜተኞች፣ ስደተኞች፣ የሚያንሾከሹክ፣ እምነት የሌላቸው፣ ለወንድም ክፉን የምናስብ፣ ይህን ይዘን በእግዚአብሔር ፊት ወገኖች መቀመጥ ብዙ ጊዜ ችለናል። ግን ቃሉ ከተገለጠ ቃል ስር ሲመጣ ቃሉ ይቆርጠዋል። ታላችሁ አንዳንዴ ሰባኪያን ሲሰብክ እኮ አንዳንድ ሰዎች እኔን ወጋ ይላል። እሱ አይደለም የወጋው፣ ቃሉ ይወጋል። ዛሬም ቃሉ ይወጋል። ዛሬም ቃሉ ይለየዋል። ዛሬም ቃሉ ይቀድሰናል። ስለዚህ የእግዚአብሔር ቃል ያስተካክላል ማለት ነው። የእግዚአብሔር ቃል ወደ እውነት ያመጣል ማለት ነው። የእግዚአብሔር ቃል አስተካክሎ ለሱ ስራ እንድንሰራ፣ ለሱ እንድንኖር ይፈልጋል። ስለዚህ ነው መጽሐፍ ቅዱስ ሲናገር ማቴዎስ ምዕራፍ 7 ከቁጥር 20 ከቁጥር 7 ላይ የእግዚአብሔርን ቃል መስማት ብቻ ሳይሆን ማድረግ እንድንችል ቃሉ ይናገራል። ልንታዘዝ ይገባናል። እንደዚህ ልንታዘዝ በዚህ በቃል ሰይፍ መቆረጥ አለብን፣ መስተካከል አለብን፣ መሰራት አለብን። አሁን ይሄን ወንበር እኔ ተመቻችቼ እንዲቀመጥ የሰራው መጋዞች አሉ። መጋዝ ነው የቆረጠው። ይሄው አስተካክሎ ባይሆን እንደዚያ አይሆን፣ አይመችም፣ አይቀመጥም። እንዲህ ነው እኛ ህይወታችን ካላስተካከልን፣ ህይወታችን በቃል ካላስተካከለ እግዚአብሔር ሊጠቀምብን አይችልም። ስለዚህ ይሄን ወንበር እያያችሁት ይሄ ቤት አሁን ስንት ስንት እንጨት ስንት ነገር ውስጥ እንደገባ አይዶ ነው። ነገር ግን ተስተካክሏል። እንደገና ምንድነው መዶሻ መጥቷል፣ ምስማሩ መጥቷል። በዚህ ሁሉ ተስተካክሎ ተቃጥሎ በእሳት ተጠብሶ ከተስተካከለ በኋላ ማንም ውስጥ መኖር ችሏል። ስንስተካከል ውስጣችን ሲሰራ እግዚአብሔር በእኛ ያድራል። ስለዚህ ወገኖች ሆይ ቃሉ ይስራል፣ ቃሉ ያስተካክላል፣ ቃሉ እንደገና ሕይወታችንን እንደገና ይለውጣል። የዮሐንስ ወንጌል ምዕራፍ ይሄ ነው። ቀጥሎ ወደ ታች ሕይወት በቃል ውስጥ እንዳለ ለእኛ የሚናገረው ትንቢተ ኢሳይያስ 55 ከቁጥር 11 ላይ የእግዚአብሔር ቃል በሁለት ካለው አፍ ሰይፍ ይልቅ ስለታም ነው ይላል። ስለታም ነው። ወገኖች ያስፈራል። ይሄ ቃል ያስፈራል። ይሄ ቃል ያስፈራል። ውስጥ የተጻፈው ቅድስና ነው። ውስጥ የተጻፈው እውነት ነው። ውስጥ የተጻፈው ፍቅር ነው። ውስጥ የተጻፈው ሰላም ነው። ስለዚህ አንዳንድ church ስንመጣ ሰላም አድርጉ ሲሉ ብሎ ይሄ ቃል ያወራል። እየቆረጠ ነው ማለት ነው። ሰላም የማይወድ ሕይወት ከኛ ላይ እያነሳ ነው ማለት ነው። ሐሜትን እያነሳ ነው ማለት ነው። ማኩረፍን እያመታ ነው ማለት ነው።
ስለዚህ የቃል ስለት ያገኛል። ቃሉ ቆርጦ ያስተካክላል። ቃሉ ሰርቶ ለመንግሥተ ሰማያት ያበቃል። ይህን ቃል ማድረግ ሰምተን መፈጸም የምንችልበትን አቅም እግዚአብሔር እንደገና አንደበታችን ይቀደስ። የእግዚአብሔር ቃል እንደ ሰይፍ ነው ይላል። ሁሉም የሰውን ውስጣዊና አእምሮ ህልውና ዘልቆ ይገባል ይላል ጳውሎስ። ዘልቆ የሚገባ ነው። ሰው የማያይበት የሚያይ። አዎ፣ ለዚህ እኮ ነው ቅልጥም ጅማት ይለዩ የነበሩት። ምናልባት የማይመች መሠዊያ የማይሆን ነገር አልፎ በእግዚአብሔር ፊት ወደ መቃጠል እንዳይገባ ይለዩ ነበር። ይለያሉ። በዚህ እግዚአብሔር ዛሬም ይለያል። በቃል ይለያል። በቃል ይለያል። ወደ ቃል እንመለስ፣ ወደ እውነት እንመለስ። ቃሉ የሚለውን እናድርግ። ምንድነው ቃሉ ያለው? ወዴት ነው ኑር ያለው? ምንድነው ጉዟችን? ወዴት ነን? በዚህ በአዲስ ኪዳን ለዛ ለዕብራውያን ብቻ አልናገርም። ዛሬ በአዲስ ኪዳን እናዛምን ከራሶቻችን ጋር እናዛምን ወገኖች ሆይ፣ ለማያምኑት ግን ፍርድን ያመጣቸዋል ይላል ዮሐንስ ወንጌል ምዕራፍ 3 ከቁጥር 18 ላይ። ይህ ቃል ልባችን ይሰራል። ቅድም ልብና ሀሳብን ዘልቆ ይገባል የሚለው አንደኛ ቆሮንቶስ 4:5 ላይ ልታነቡ ትችላላችሁ። ልብን የሚሰራው የእግዚአብሔር ቃል ነው። ባልና ሚስት አብሮ ሲኖሩ ምንም ሳያዩ ሊኖሩ ይችላሉ። ግን የእግዚአብሔር ቃል ልባችሁን ካየ ንስሐ የገቡ አብረው ይቀጥላሉ። የተሸፈነውን የሚያይ የእግዚአብሔር ቃል ብቻ ነው። ንስሐ ግባ ብሎ ማንም በማንም ላይ ደፍሮ በ church መናገር አይችልም። ግን ይሄ ቃል እንዲህ ይላል፣ ንስሐ ግባ፣ ታጠብ፣ ተመለስ ይላል። በሰው ላይ መናገር ያልቻለነው ቃሉ ይናገራል። ገልጠን ማውራት ያልቻልነው ቃሉ ይገልጣል። ቃሉ ይግለጠን። ቃሉ አሁንም ቀልጦ ያወጣል። ቃሉ አሁንም ቆርጦ ያወጣል። ቃሉ አሁንም ይሞርደን። ያልተሞረደ ሕይወት ይዘን ወገኖች መንግሥተ ሰማያት መግባት ስለማንችል ይሞርደን። ስለዚህ ነው ኢየሱስ ክርስቶስ ሲናገር ዮሐንስ ወንጌል ምዕራፍ 15 ላይ ታውቃላችሁ። እዛ ጋር ትልቅ ነገር ተናግሯል። የእውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። በእኔ ሆኖ ፍሬ የማያፈራ ይቆርጠዋል፣ የሚፈራውን ግን አብዝቶ እንዲያፈራ ያደርጋል ይላል። አንብቡ ቦታውን። ቃልን ብሉ፣ በቃል ውስጥ ኑሩ። ቃሉ ሰይፍ ነው። ከቃል ጋር መቅለድ ስለሌለ ሕይወት ነው። ቃሉ ደግሞ ሕይወትን የሚያድስ ነው። ክብር ለኢየሱስ ይሁን። ስለዚህ ወደ ቃሉ እንመለስ። ቃሉ የእግዚአብሔር ቃል ብዬ አንድ ሁለት ሶስት ነገር ተናግሬ አቆማለሁ። በአዲስ ኪዳን የእግዚአብሔር ቃል ምንድን ነው? የእግዚአብሔር ቃል በእኛ የሚሰራ ነው። ሃሌሉያ! ይሰራል። የሚቀመጥ አይደለም። በውስጣችን ከገባ ኃጢአትን ወርውሮ ጨለማን በውስጣችን የተቀመጠው ይወረውራል። ከአንደበታችን መጥፎ አመል፣ ስድብን፣ ስሜትን፣ አለማመንን፣ ስሜትን፣ እንደገና ምንድን ነው ሱስን፣ አለመታዘዝን፣ አመፀኝነትን፣ ክፋትን ይቆርጠዋል። ዛሬም ቃሉ ቆርጦ ያነሳል። የእግዚአብሔር ቃል ቆርጦ ያነሳል። አንደኛ ተሰሎንቄ ምዕራፍ 2 ከቁጥር 13 ላይ እንዲህ ይላል፣ በሚታመኑት ደግሞ የሚሰራ ነው። በሚያምኑት፣ ዛሬም ቃሉን በሚያምኑት ላይ ቃሉ ይሰራል። ክብር ለኢየሱስ ይሁን። ሁለተኛ ላይ እንዲህ ይላል። ሁለተኛ እንዲህ ብዬ ልናገር፣ የመጀመሪያ ቃሉ በእኛ የሚሰራ ነው። ቃሉ የእግዚአብሔር ቃል በእኛ የሚሰራ ነው። ሁለተኛ የእግዚአብሔር ቃል እንደ እሳት ነው። ክብር ለኢየሱስ ይሁን። ኤርምያስ ምዕራፍ 23 ቁጥር 29 ላይ እንዲህ ይላል፣ ገለባውን ከስንዴ ጋራ፣ ገለባ ከስንዴ ጋራ ምን አለው? በአሁኑ ቃሌ እንደ እሳት ድንጋይንም እንደሚደቀቅ መዶሻ አይደለችምን ይላል። ቃሉ ያደቀዋል። የማይሰበር ልብን ይሰብራል። ስለዚህ ወደ ቃል እንመለስ። ወደ ቃል ግቡ። ቃል ሰይፍ፣ ራሳችሁን አሳዩ፣ አንገታችሁን አሳዩ፣ ዝም ብላችሁ አሳዩ። ይቁረጥ ቃሉ። ፈቃደኛ ሁኑ፣ ታዘዙ። ቃሉ ሲናገር እሺ በሉ፣ ንስሐ ግቡ። ያልተቆረጠ ያልተገረዘ ማንነት እግዚአብሔር ስለማይጠቀሙ አንዳንድ ጊዜ እኔ አያለሁ የእከሌ ባህሪ ከባድ ነው፣ ግን ፓስተር የምን ባህሪ ነው እሱ? እኛ ወገኖች ያለ እግዚአብሔር ባህሪ ሌላ ካለን የመንግስተ ሰማያት ጉዳይ ተጠራጣሪ ነው ማለት ነው። እከሌ በጣም በቃ ጥሩ ናት፣ አይምሮ በጣም በተነሳበት ጊዜ ጅብ፣ አንበሳ፣ ይሄ መንፈስ እግዚአብሔር ይገልብጦ በተነኩበት ጊዜ አንበሳ። ወገኖች ወደ ቃሉን ማስመሰልን እናቆም። ቃሉ ምንድነው? ሰይፍ ነው። ቃሉ ምንድነው? በእኛ የሚሰራ ነው። እኔ ላሳጥር፣ አንድ ሰው በግ ይነግድ ነበር ይላል። አንድ መጽሐፎችን ሳነብ አይቼዋለሁ። በግን ይነግዳል። በጉዋ አንድ ቀን ይዞ እየወጣ በመንገድ ላይ ሞተች አለ ታሪኩ። ከዛ ከሞተች በኋላ መንገድ ላይ ውሻ፣ የእሱ ውሻ ከኋላ የመጣች ነበረና ውሻውን አረደ፣ በጓን አለበሰ። ማነው ውሻን በጓን አርዶ የውሻን አቆመ። Sorry፣ ውሻው በግን ትመስላለች በላይ በኩል ልክ ኢየሱስ ክርስቶስ እንዳስተማረ በማቴዎስ ምዕራፍ 13 ከቁጥር 15 ላይ የበግ ለምድ ለምዶ የሚመጣ እንደተባለ ለሐሰተኞች ነው ይሄ እሱ የተናገረው። ግን በዚህ ቦታ ከአውዱ ጋር ባይሄድም ይሄን ሊጠቀስ አስቤያለሁ። ስለዚህ ምንድነው፣ በጉን ይዞ ሲወጣ ገበያ ላይ ወጣ። ደንበኞቹ መጡና ስንት ነው ብለው ሲነኩ ሆ አለች ውሻ። ለካ እሱ ይዞ የመጣው ምንድነው? ውሻ ነው። ውስጡ ውሻ፣ በላይ በኩል ምንድነው? በግ ነው። እንደዚህ ያለውን የሚያጣራ የእግዚአብሔር ቃል በዘመናችን ይስራ። አንድ ሰው መስሎ ሊኖር ይችላል። መስሎ ዘማሪ፣ መስሎ ነቢይ፣ መስሎ ሰባኪ፣ መስሎ ወንጌላዊ፣ ቃሉ ግን ይለየዋል። ቃሉ ግን ይለየዋል። ዘንድሮ የምትለምኑት አንድ ነገር ነው። በኢየሱስም ሸክም ለእናንተ እንዲሆን ለእኔ ለሁላችን የሚናገረው ቃል ይግባብኝ፣ የእግዚአብሔር ቃል ይግባብኝ፣ ይግባብሽ። ቃሉ ይቆርጠዋል። ተለየ፣ በግ ሆነ። በግ ነው የተባለ ውሻ ሆነ። ስንቶቻችን ነን በግ ነን እያለን ሲነኩ ውሻ፣ ሲነኩ ተኩላ፣ ሲነኩ እባብ ነዳፊ። እግዚአብሔር ከዚህ ሕይወት እንደገና በቃሉ መርዞ፣ በቃሉ ቀርጾ፣ በቃሉ ቆርጦ ያወጣል። እግዚአብሔር እንደገና በቃሉ ይስራል። ቃሉ ወንድሞች ሆይ ይሰራል። ሁለት ሶስተኛ ላይ እንደ መብራት ነው ይላል። ቃሉ መብራት ነው፣ ያሳያል፣ ያሳያል። ክፋት ባለበት ያሳያል። ኃጢአት ባለበት ያሳያል። ዛሬ ምን ሆኖ ነው ፓስተር ሰበከው አትበሉ። እውነተኛ ለሚጸልዩት ፓስተር እግዚአብሔር የሕዝብን ባህሪ ይገልጣል። የሕዝብን ባህሪ ምንድን ነው? እከሌ ምን እንዳለች፣ ዲቦራ የት ጋር እንዳለች ይናገራል። ምን ማለት ነው? በእጅ የያዘው ቃሉ ራሱ ይለየዋል። ዳዊት እንዲህ ይላል፣ መጽሐፍ 119 ይላል፣ 119 ቁጥር 5 እስከ 9 ላይ ታነባላችሁ። ከቁጥር 5 9 ላይ ታነባላችሁ ማለት ነው። ሕግ ለእግሬ ብርሃን ነው። ሕግ ለእግሬ ብርሃን ነው፣ ለመንገዴ ምንድን ነው? ሕግ እንደገና አነባለሁ። ሕግ ለእግሬ መብራት ነው፣ ለመንገዴ ብርሃን ነው። ይህ ብርሃን ያሳያል ማለት ነው። ለካ ቃሉ ብርሃን ነው። መደበቅ አይቻልም። ግልጽ ነው። ሰይፍ ነው። ቅድም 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 እንዳወራነው። ይህ ቃል ምንም ሊሰውረው የማይቻል ነው። ደግሞ የማይቀበለውን አይቀበልም። ብርሃን ነዋ። ጨለማ ካለበት ይበራል፣ ያሳያል። የእግዚአብሔር ቃል እንደ መብራት ነው። የእኛን ሕይወት ይገልጣል። ጨለማን ይገልጣል። ሰርተን የመጣነው ኃጢአት ይናገራል። አንደኛ የእግዚአብሔር ቃል እንደገና ውስጥ መናገር የሚፈልገው የእኛ ቃል በግልጥ በጨለማ ብርሃን መሆን መንገድን በማሳየት የእግዚአብሔር ቃል ይሰራል። መንገድን ያሳያል ማለት ነው። እንደገና መንገድንም በማሳየት ከፊታችን ይቀድማል። ማንነታችንን በሚገባው መለየት የምንችለው በቃል ብቻ ነው። ቃሉ ይለየን፣ ቃሉ ይስራል። አሜን። ቃሉ እንደገና ያስተካክለን። እንደገና ኤርምያስ ይሄ ቦታ ምንድን ነው የሚለው? ምዕራፍ የተናገረው ከቅድሙ ቦታ 23 ከቁጥር 24 ላይ እንዲህ ይላል፣ ሰው በስውር ቢሸሽግ ይላል እግዚአብሔር፣ እኔ አላየሁምን ይላል። አያችሁ ብርሃንነት። ሰው በስውር ቢሸሽግ፣ ገድሎ ሲመጣ፣ ኃጢአት ሰርቶ ሲመጣ፣ ዝሙት ሰርቶ ሲመጣ፣ ዋሽቶ ሲመጣ፣ ዘረኝነት እዛ ጋር ፈጥሮ ሲመጣ እኔ አላየሁምን ወይ? እግዚአብሔር ያያል። የቃል ብርሃን ያያል። አምስተኛና ማነው አራተኛ ላይ እንደ ማስተዋት ነው፣ ያሳያል። ምን እንደሰራ ያሳያል። ምን እንደ ፈጥረ በሕይወት ላይ እየኖረ እንዳለ ቃሉ ያሳያል። ያዕቆብ ምዕራፍ 1 ከቁጥር 23 ላይ እንዲህ ይላል፣ ቃሉን የሚሰማ የማያደርገውን ሰው ቢኖር የተፈጥሮ ፊቱን በማስተዋት የሚያይ ማድረግ የሚችል ሰው ነው። ሰምቶ የሚያደርግ ኃጢአቱን ያያል። ወንድሜ ላይ አያሳይ፣ እህቴ ላይ አያሳይ፣ ታላቅ ላይ አያሳይ። እኔ ነኝ በደለኛ ይላል። እኔ ኃጢአት ሰርቻለሁ ይላል። ራሱን ይገልጠዋል። እኔ እንዲህ ነኝ፣ ኦ ጌታ ሆይ ማረኝ፣ ኦ ጌታ ሆይ ይቅር በለኝ፣ ኦ እያለ የሚሰማ ማለት ነው፣ ማድረግ ማለት ነው። ቃሉን ሰምተን ማድረግ ይሁንልን። የመጨረሻ የእግዚአብሔር ቃል ውሃ ነው፣ ያጥባል። ሃሌሉያ፣ ያጥባል። ኤፌሶን ምዕራፍ 5 ከቁጥር 26 ላይ በውሃ መታጠብ ከቃሉ አጽድቶ እንደቀደሳችሁ ይላል። ስለ ክርስቶስ አሳልፎ ሰጠ። ቃሉ ለክርስቶስ እኛን ያቀርባል። ቃሉ ለመንግሥተ ሰማያት እኛን ያቀርባል። ስለዚህ ሐዋርያው ጳውሎስ እዚህ ቦታ ሲናገር ምንድን ነው ያለው? ለክርስቶስ ነው የሚያቀርብልን ይላል። የኤፌሶን አማኞች በቃል ውስጥ መኖር በጣም ችግር የነበራት ቤተ ክርስቲያን ነው። መጨረሻ ላይ በብዙ አደጋ ነው የኖረችው። ጳውሎስ ገና ከዚህ ምድር ላይ ከመሄድ በፊት 40 ዓመታት ሙሉ ከኔ ኋላ ብሎ የተናገረች ቤተ ክርስቲያን ናት። አስቸጋሪ ሰዎች እንደሚነሱ፣ ሐሰተኞች እንደሚነሱ፣ እንደ ዲያጥሮስ እንደሚነሱ፣ እኔ አውቃለሁ እኔ ብቻ ብሎ ራሱ ወዳድ ሰው እንደሚነሳ ጳውሎስ የተናገረው በቃል ስላልኖሩ ነው። ስለዚህ በቃል መኖር ይሁንልን። ቃል እንደገና ያዘጋጅልን። ቃል እንደገና መመለስ፣ ወደ ቃል እንደገና ቤታችን መስተካከል ይሁንልን። መዝሙረኛ ይሄ የመጨረሻ ነው የሚያነበው። መዝሙረኛ ዳዊት 119:9 ላይ ጎልማሳ መንገዱን በምን ያነጻል? ቃልን በመጠበቅ ነው። ስለዚህ ቃልን በመታዘዝ መጠበቅ መታዘዝ ይሁንልን። እግዚአብሔር እንደገና በጸጋ ያቆመን ወገኖች ሆይ፣ እግዚአብሔር በዚህ ቃል እንዲያጸናን ሁል ጊዜ ልባችንን ለእግዚአብሔር ቃል እንዲገዛ መጸለይ አለብን። ስለዚህ የእግዚአብሔር ቃል የተናገረላቸው ዋኖቻችሁን ተመልከቱ ይላል። ዋኖቻችሁ በቃል ኖረው አልፈዋሉ። ዋኖቻችሁ ለቃል ታዘዋሉ። ስለዚህ የእግዚአብሔር ቃል በብሉይ ኪዳን ሰይፍ ሆኖ በካህናቶች እጅ የተጠበቀው ዛሬ በእኛ ዘመን መጽሐፍ ቅዱስ ሕያው የሕይወት ቃል ለሰዎች የምናምራው፣ ለሰዎች ራሳችንን የምናስተካከልበት የእግዚአብሔር ቃል በእጃችን ገብቷል። ይህን ቃል መናገር የምንችልበት ማድረግ የምንችልበት አቅም እግዚአብሔር ይስጠን። አንደኛ ቃሉ ብያለው በእኛ የሚሰራ ነው፣ ይስራብን። የእግዚአብሔር ቃል እንደ እሳት ነው። ያ እንደገና ያጣራን። የእግዚአብሔር እሳት ወርቅን አጣርቶ ነው ማወጣው። እንደዚህ እንደገና እግዚአብሔር በቅድስና ያጣራን። የእግዚአብሔር ቃል ሶስተኛ መብራት ነው፣ ያሳየን። አራተኛ እንደ ማስተዋት ነው፣ እንደገና ያሳየን ማለት ነው። የእግዚአብሔር ቃል ውሃ ነው፣ ያጥባል። በዚህ ቃል በመኖር የምንኖርበት አቅም ኃይል እግዚአብሔር ይስጠን። እግዚአብሔር ያድሰን። ስለሰማችሁ ቃል ሁላችንም እግዚአብሔር ይባርከን። Bye bye። ወዳችኋለሁ። በዚህ ቃል ተጽናኑ። አመሰግናለሁ።